ሰላም ውድ ሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት የመረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ቪዲዮ የምትመለከቱ ውድ እግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንሁን። በተጨማሪም like ና share እንዳይረሳ እያልኩኝ ዕለቴ ወዳዘጋጁላችሁ ስፖርት የመረጃዎቼ የማምራም ነው የሚሆነው። እንግዲህ በዛሬው ዕለት አሁን ላይ በተጠናቀቀ ጨዋታ መድፈኞቹ ነጥብ ጥለዋል። የእንግሊዝ ፕሪሚየር ሊግ መሪዎቹ አርሴናል ከሳውዝሃምፕተን ጋር ባደረጉት ጨዋታ 1-1 በሆነ አቻ ውጤት መርሃ ግብራቸውን አጠናቀዋል። ወደ ሴንት ጄምስ ፓርክ ተጉዞ ሳውዝሃምፕተንን የገጠመው አርሴናል ነጥብ ጥሏል። ግራኒት ዣካ አስቀድሞ መድፈኞቹን መሪ ማድረግ ቢችልም አርምስትሮንግ በሁለተኛው አጋማሽ ሳውዝሃምፕተንን አቻ ማድረግ ችሏል። መድፈኞቹ በመጀመሪያዎቹ 30 ደቂቃዎች በሊጉ 10 ጎሎችን ሲያስቆጥሩ በውድድር ዓመቱ ቀዳሚው ክለብ ያደርጋቸዋል። ዊሊያም ሳሊባና ጋብርኤል ጄሱስ በቀጣይ የቢጫ ካርድ የሚመለከቱ ከሆነ የአንድ ጨዋታ ቅጣት ይተላለፍባቸዋል ማለት ነው። በሌሎች የሊጉ መርሃ ግብር ሌስተር ሲቲ ፉላምና አስቶን ቪላ ተጋጣሚዎቻቸውን አሸንፈዋል። የሚካኤል አርቴታው ስብስብ አርሴናል ነጥብ መጣሉን ተከትሎ በ28 ነጥብ ከተከታያቸው ማንቸስተር ሲቲ በ2 ነጥብ ርቀት ላይ ይገኛል። ወይም ደግሞ የነበረውን የ4 ነጥብ ልዩነት ወደ 2 አጠበውታል ማለት ነው። በቀጣይ የሊጉ መርሃ ግብር አርሴናል ከኖቲንግሃም ፎረስት እንዲሁም ሳውዝሃምፕተን ከክሪስታል ፓላስ ጋር የሚጫወቱም ነው የሚሆነው። እንግዲህ አርሴናሎች በዛሬው ዕለት እንግዲህ በዚህ ዓመት ያልተመለከትነው ወይም ደግሞ የማናውቀውን አርሴናል ተመልክተናል ማለት እንችላለን። እንግዲህ ከሊድሱ ጨዋታ ጀምሮ መዳከም ይታይባቸዋል አርሴናሎች። በተለይ ጋብርኤል ሄሱስ ላይ ያገኛቸውን ሁለት እጅግ አስቆጪ አስቆጪ ኳሶችን መጠቀም የሚችል ነበር። አንደኛው በኤሊዩኒሲስ block የተደረገበትና እንዲሁም ደግሞ ባዙኑ save ያደረገበትን ኳስ መመልከት እንችላለን። በ45ኛውና በ58ኛው ደቂቃ ላይ ጋብርኤል ሄሱስ እንግዲህ አርሴናሎች ያገኙትን እድል አለመጠቀማቸው ዋጋ እንዳስከፈላቸው ተመልክተናል። እንግዲህ ቲየርኒ ተቀይሮ ገብቶ ጨዋታውን በግራ መስመር ያለውን የማጥቃት ኃይል ለመጨመር ወይም ደግሞ ተጽዕኖ ለመፍጠር ሞክረው ነበረ። ሆኖም በዚህ አማካኝነት ግብ ቢያስቆጥሩም እንግዲህ ቲየርኒ ኳሷን cross ወይም ደግሞ center በሚያደርግበት ሰዓት ላይ ኳሷ ከመስመር ወጥታለች በሚል ግቡ ተሽሯል። ኦዴጋርድ ያስቆጠረው ግብ ማለት ነው። እንግዲህ ከዛ ባለፈ ሁለቱም ቡድኖች የቢጫ ካርድን ተመልክተዋል። እንግዲህ ሁለቱ ቡድኖች የተመለከቱት ሁለቱ ቢጫ ካርዶች ያለ አግባብ ናቸው። በተለይ የቲዮ ዋልኮት ያለ አግባብ dive በማድረግ ቢጫ ካርድ ተመልክተዋል። ቡካዮ ሳካ ከዛ በፊትም ያለ አግባብ dive በማድረግ ቢጫ ካርድ የተመለከተንበትን ማስታወስ እንችላለን። እንግዲህ አርሰናሎች በተለይ ሳውዝሃምፕተኖች ለሳውዝሃምፕተኖች የቆመ ኳስ እድል መስጠታቸው ትንሽ ተጽዕኖ ፈጥሮባቸው ነበረ። በተለይ ደግሞ ወደ 34ኛው ደቂቃ አካባቢ ተከታታይ አምስት ኮርናዎች ማግኘት ቢችሉም ሳውዝሃምፕተኖች አርሰናል የቆመ ኳስ ላይ ያላቸውን ጥንካሬም ዛሬም አስመስክረዋል ማለት ነው። ምንም ኳስ ይህንን ነገር በሳውዝሃምፕተኖች ከቆመ ኳስ ተከታታይ አምስት ኮርና ቢያገኙም ሳይጠቀሙበት መውጣት ችሏል ማለት ነው። እንግዲህ አርሴናሎች የመጀመሪያዎቹን ደቂቃዎች በደንብ dominate አድርገው ነበር ለመጫወት የሞከረው። እስከ 20ኛው ደቂቃ ድረስ 153 ኳስ ቅብብሎች ማድረግ ችለው ነበር። በአንጻሩም እንግዲህ 69% የኳስ ቁጥጥርም ነበራቸው። ከዛ በኋላ እንግዲህ አርሴናሎች በጣም ተዳክሞ ተስተውሏል። እንግዲህ ጋብርኤል ሄሱስ ላይ ተደጋጋሚ ጥፋቶች ይሰሩበት ነበረ። ሆኖም ግን ዳኛው እነዚህን ጥፋቶች ማለፋቸው ትንሽ በአርሴናል ደጋፊዎች ዘንድ ትንሽ ቅሬታን የሚያስነሳ ነገር ነው ብዬ አስባለሁ። እንግዲህ ሌላኛው የምናነሳው ነገር በዚህ ጨዋታ ላይ በ47ኛው ደቂቃ ላይ እንግዲህ አርምስትሮንግ ሳሊባ ተሳስቶት የነበረውን ኳስ እንዲሁም አርምስትሮንግ 1 to 1 ከጋብሪኤል ሄሱስ ጋር ተገናኝቶ ምንም ያረገው እንኳን ሳይታወቅ ኳሱ ያመለጠው ነገርን ማንሳት እንችላለን። እንግዲህ ለአርሴናሎች ይህ ነገር ጥሩ ነገር ነው እንጂ ምናልባት በዛሬው ዕለት ነጥብ ሊጥሉ የሚችልበትም እድል ይኖራቸዋል ተብሎ ነው የሚታሰበው። እንግዲህ በ64ኛው ደቂቃ አርምስትሮንግ ያስቆጠራት ግብ እጅግ ድንቅ በምትባል ቅብብል ነው ሄደው ማስቆጠር የቻለው። ከዛ በፊትም እንግዲህ ግራኒት ዣካ ያስቆጠራትም ኳስ እጅግ ድንቅ የሚባል ቅብብል የታየበት ጨዋታ ላይ ነው ማለት ነው። እንግዲህ አርሴናሎች ቀጣይስ የሚለው ነገር እጅግ ብዙሃኖቹ ዘንድ ስጋትን ፈጥሯል። በተለይ በደጋፊዎቹ ዘንድ ስጋትን የፈጠረ ነገር ሆኗል ማለት ነው። እንግዲህ ሚኬል አርቴታ በዚህ መንገዱ ምን አይነት ነገር ይሰራሉ የሚለው እጅግ ይጠበቃል። በቀጣዩ ጨዋታ ላይ አርሴናል በምን አይነት መልኩ ይመጣል? እነዚህ የተዳከሙ ተጫዋቾች potential ኣቸውን በደንብ አውጥተው የምናውቃቸው ተጫዋቾች አሁን ላይ እነ ኦዴጋርድን፣ ጋብርኤል ሄሱስ፣ ቡካዮ ሳካ መመልከት እንችላለን። በጣም ጠፍቶ ነበር። በተለይ ቶማስ ፓርቴ ወደ ጎሏ ወደ መቆጠሯ ደቂቃ አካባቢ ላይ እሱም ተዳክሞ እንግዲህ አርሴናሎች ይህን ነገር በምን አይነት መልኩ ቀርፈውት ይመጣሉ የሚለው ለቀጣይ ጨዋታ ላይ እጅግ ስጋትን ይፈጥራል። በሌላ ጨዋታ እንግዲህ ያሸነፉትን ስነግራችሁ አስቶን ቪላ 4-0 አሸንፏል። ስቴቨን ጀራርድን ባሸነፈው ባሰናበቱ ማግስት አራት ግቦችን ብሬንትፎርድ ላይ አዝንበዋል። በ7 ደቂቃ ገና ሁለት ግቦችን ነበር ከመረብ ማሳረፍ የቻሉት። ሊዮን ቤሊ፣ ኢንግዝ ሁለት ጎሎችን እንዲሁም ደግሞ ኦሌ ዋትኪንስ ኳስና መረብን ለአስቶን ቪላ በቪላ ፓርክ ብሬንትፎርድ ላስተናገደው ክለብ አራቱን ጎሎች ያስቆጠረ ተጫዋች ናቸው። ሌላኛው እንግዲህ ሊድስ ዩናይትድ በሜዳው ማለት ነው ኤላንድ ሮድ ፉላምን አስተናግዶ 3-2 በሆነ ውጤት ተሸንፏል። የፉላም ግቦችን ሚትሮቪች፣ ሪድ እና ዊሊያን አስቆጥረዋል። የባለሜዳውን ክለብ ሊድስ ዩናይትድ ግቦች ደግሞ ሮድሪጎ በ20ኛው ደቂቃ ላይ ቀዳሚ ማድረግ ቢችልም ሆኖም ፉላሞችን ግን አሸናፊ ሊያደርግ አልቻለም ማለት ነው። ሰመርቪያ በ90 plus ላይ ኳስና መረብን አሳርፏል። ሌላኛው እንግዲህ ወልቭሶችን ሌስተር ሲቲ ላይም ዛሬ እንግዲህ በሜዳቸውና በደጋፊ ፊት በሌስተር ሲቲ 4-0 በሆነ ውጤት ተሸንፏል። ዛሬ አራት ጎሎች እንግዲህ የጎል በርከት ያሉ ጎሎች የተቆጠሩ ነው የሚገኙት። በዚህ በአራቱ ጨዋታዎች ራሱ አርሴናል ላይ ሁለት ጎል፣ እንግዲህ የአስቶን ቪላው አራት ጨዋታ እዚህኛው ላይ አምስት ጎል፣ ይቅርታ አራት ጎል፣ አምስት ጎል እንዲሁም ወደ እየተመለከተን ያለ ነው። በርከት ያለ ጎሎች እንደተቆጠሩ ነው እዚኛው ጋር መመልከት የምንችለው ማለት ነው። ወደ 15 ግቦችን በእነዚህ አራት ጨዋታዎች ብቻ መቆጠር ችሏል ማለት ነው። በእንግሊዝ ፕሪሚየር ሊግ እንግዲህ የሌስተር ሲቲን ግቦችን ያስቆጠሩት ዩሪ ቴሌማንስ ሌስተር ሲቲን ቀዳሚ ሲያደርግ ባርንስ double አድርጎታል። ማዲሰን ከጄሚ ቫርዲ የተሻገረለትን ኳስ በግሩም ሁኔታ ሲያስቆጠር ጄሚ ቫርዲ የመጨረሻውን የማሳረጊያውን ግብ አስቆጥሮ 4-0 በሆነ ውጤት እንዲያሸንፉ አድርጓቸዋል ማለት ነው። እንግዲህ እናንተስ ምን ትላላችሁ? ደጋፊዎች፣ እንግዲህ ተመልካቾች፣ አድማጮቼ ለነዚህ ለአርሴናል ያለውን ነገር ምንድን ነው ሀሳባችሁ? Comment box ላይ ብታስቀምጡልኝ ደስ ይለኛል። አርሴናሎች ከዚህ በኋላ ያለውን ነገር እንግዲህ ትልቁና ትልቁ ስራ በሚኬል አርቴታ ስራ ነው ብዬ ነው የማስበው እኔ በግሌ። በእርግጥ እንደ ዋንጫ ተፎካካሪነታቸው በዚህ ሰዓት አንዳንዶቹ ዋንጫ ተፎካካሪን አርሴናል ያስቀምጡታል፣ አንዳንዶቹ ደግሞ top four ያጠናቅቃል ብሎ የሚገምቱ ደጋፊዎች አሉ። እንግዲህ እና እርስዎ ከየትኛው ጎን ነው የሚለውን እንዲሁ comment መስጫ ሳጥን ላይ ቢያስቀምጡልኝ ደስ ይለኛል ማለት ነው። እንግዲህ አጠቃላይ በዛሬው ጨዋታ አርሴናል ትንሽ ደከም ያለ performance ን ወይም ደግሞ ከዚህ በፊት ከምናውቀው አርሴናል ደከም ያለ performance አስመዝግቧል ማለት ነው። በዘንድሮ ፕሪሚየር ሊግ በዘንድሮ season የመጀመሪያ አቻ ውጤታቸውን ነው ያስመዘገቡ። ከጥር 23 በኋላ የመጀመሪያ አቻ ውጤታቸውን ማስመዝገብ ችሏል ማለት ነው። አርሴናሎች እንግዲህ ያላቸውን ነገር ከዚህ በኋላ የሚቀጥል ከሆነ በእንደዚህ ነገር፣ ምክንያቱም ኤላንድ ሮድ ጋር ተጉዘው ሊድስ ዩናይትድን 1-0 ባሸነፉበት ጨዋታ ላይም አርሴናሎች ደክሞ ነበረ። እንግዲህ 3 ነጥቡን እንደ እድል ነው ማለት ነው ያገኙት ማለት ይቻላል። ፓትሪክ ባምፎርድ በደንብ በርከት ያሉ ኳሶችን በመሳት እንዲሁም የፍጹም ቅጣት ምት በማባከን ሁላ አርሴናሎች 3 ነጥብ እንዲያገኙ ረድቷቸዋል ብለን ማውራት እንችላለን። እንግዲህ አርሴናሎች ወደፊት ያለውን ነገር እንዴት ይሆናል የሚለው ብዙሃኖቹ ዘንድ ጥያቄ ውስጥ ሊፈጥር የሚችል ጉዳይ ነው ማለት ነው። ለዛሬ ያዘጋጀሁላችሁ ዕለታዊ ስፖርታዊ መረጃዎች እነዚህን ይመስሉ ነበረ። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ከልብ እያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው። ሰላማችሁ ብዝት ይበልኝ። እግዚአብሔርና